السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሱማያ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ነው ያለው። አልሐምዱሊላህ። ዛሬ የማሳያችሁ ይሄን የመሰለ ቆንጆ የሙዝ ኬክ አሰራር ነው። እንደምታዩት በጣም ቆንጆ ሆኖ ወጥቷል። በጣም ነው የሚያምረው፣ በጣም ይጣፍጣል ማለት ነው። እንቁላል ምናምን አያስፈልገንም። በጣም ቀላል አሰራር ነው ማለት ነው። እና ይኸው እንደምታዩት በጣም ያምራል። ለእናንተ ይመቻል ብዬ ያዘጋጀሁትን ቪዲዮ ነው ይዤላችሁ የመጣሁት። በጣም ቆንጆና soft ሆኖ ነው የወጣው ማለት ነው። መልኩም በጣም ያምራል እና ወደ ቀጣዩ ወደ አሰራራችን እንገባለን ማለት ነው። ወደ አሰራሩ ወስዳችኋለሁ። በጣም ነው የሚያምረው። ስፖንጅ ነው ኬኩ ራሱ በጣም ያምራል፣ በጣም ይጣፍጣል ማለት ነው። እና ወደ አሰራሩ እወስዳችኋለሁ ማለት ነው። ይሄው ተመልካቾቼ ኬኩን ለመስራት የሚያስፈልገን ነገር እዚህ ጋር ሶስት በጣም የበሰለ ሙዝ አለኝ ማለት ነው። ሶስት ሀባ banana፣ እዚህ ጋር 1/4 ዘይት አለኝ። እዚህ ጋር ደግሞ 1/4 የብርቱካን ጭማቂ አለኝ ማለት ነው። Baking powder አለኝ። 1/2 ስኳር አለኝ፣ ግማሽ cup ማለት ነው። እዚህ ጋር ደግሞ ቫኒላ አለኝ ማለት ነው። እዚህ ጋር 2 ኩባያ ዱቄት አለኝ እና ወደ አሰራሩ እንገባለን ማለት ነው። ይሄው ጓደኞቼ ሙዜን እንደዚህ ልጬ አስተካክየዋለሁ ማለት ነው። በጣም የበሰለ ሙዝ ነው። በሾካ እንደዚህ አድርገን በጭልፋም ሊሆን ይችላል። በተመቻችሁ ማስተካከል ትችላላችሁ ማለት ነው። ምንም መፍጨት ምናምን አያስፈልገንም። የበሰለ ስለሆነ በጣም አያስቸግርም ማለት ነው። ያው የበሰለ ሙዝ መሆን አለበት። አያችሁ፣ ይኸው እንደምታዩት ሙዜን እንደዚህ አድርጌ አስተካክየዋለሁ። በመቀጠል ቅድም እንዳሳየዋችሁ 1/4ኛውን ዘይት እጨምራለሁ ማለት ነው። 1/4 ነው። 1/4 ማለት የሻይ ብርጭቆ ማድረግ ትችላላችሁ ማለት ነው። የሻይ ብርጭቆ እዚህ ጋር 1/4 የብርቱካን ጭማቂ አለኝ ብያለሁ። ይኸው ጨምራለሁ። የብርቱካኑ ጭማቂ ጣዕሙና ሽታው አሪፍ እንዲሆን ይረዳዋል ማለት ነው። ምንም እንቁላል ምናምን አያስፈልገንም። ለክርስቲያኖች ደግሞ ለጾምም ጊዜ ለመጠቀም አሪፍ ነው ማለት ነው። እዚህ ጋር 1/2 ስኳር፣ ግማሽ ኮፕ ስኳር ማለት ነው እጨምራለሁ። በመቀጠል አንድ የሻይ ማንኪያ ቫኒሊያ ጨምራለሁ። እናንተ ፈሳሹም ካላችሁ color ያለው መጠቀም ትችላላችሁ። እኔ የምጠቀመው ይሄንን ነው። አንድ የሻይ ማንኪያ። ከዛ በደንብ አድርገን እናዋህደዋለን።
እዚህ ጋር ቅድም ያዘጋጀሁት 2 ኩባያ ዱቄት አለኝ። እሱ ላይ አንድ የሻይ ማንኪያ baking powder ጨምርበታለሁ። አንድ የሻይ ማንኪያ baking powder ጨምሬያለሁ። አንድ ላይ አቀላቅላቸዋለሁ ማለት ነው። Baking soda ም ካላችሁ መጨመር ትችላላችሁ። እኔ ለጊዜው ስለሌለኝ ነው። ከዛ እንደዚህ አድርገን እናዋህደዋለን ማለት ነው። ቅድም ያዘጋጀነው ሙዛችን ላይ ትንንሽ እያረግን ዱቄቱን እየጨመርኩኝ እንትን አቀላቅላለሁ ማለት ነው። በአንድ ላይ ከሆነ እንትን ይልብናል። እንደዚህ እያረኩኝ እጨምራለሁ ማለት ነው። ጨምሬዋለሁ ጨርሼ ማለት ነው። ይኸው እንደምታዩት በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን ሳህኔን ዘይት ቀብቻለሁ። በመቀጠል ትንሽዬ ዱቄት እነሰንስበታለሁ ማለት ነው እንዳይዝብን። ይኸውላችሁ እንዳይዝብን ማለት ነው። ከዛ በመቀጠል ሳህኔ ላይ እጨምራለሁ ማለት ነው። ይኸው በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን በመቀጠል oven ኤ 180 ዲግሪ ላይ ነው። ለ30 ደቂቃ ያክል እስኪበስል እንጠብቀዋለን ማለት ነው። እስከ 30 ደቂቃ መክፈት የለባችሁ። ይሄው እንደምትመለከቱት ኬካችን በዚህ መልኩ ደርሶልናል ማለት ነው። በጣም ቆንጆና ያማረ ሆኗል። ይኸው እንደምታዩት ከለሩም ያምራል፣ ሁሉ ነገሩ ያምራል። በጣም ነፍቷል ማለት ነው እና አውጥተን እናየዋለን ማለት ነው። ይኸውላችሁ እንደምታዩት በጣም ቆንጆና ስፖንጅ ሆኖ ደርሷል ማለት ነው። ይኸውላችሁ በጣም ቆንጆ ነው። የጾም ኬክ ነው። ለክርስቲያን ጓደኞቼ የጾም ኬክ ነው። እንቁላል ምናምን የለውም። እንቁላል፣ ቅባት ነክ ነገሮች ምንም ነገር የለውም ከዘይት ውጭ ማለት ነው። እና ቆርሰን እናየዋለን።
እንደምትመለከቱት በጣም ቆንጆና አሪፍ ሆኖ ወጥቷል። ዋላውም በጣም ቆንጆ ነው። ሰርታችሁ ሞክሩት። በጣም ቀላል ነው፣ ብዙም ነገር አይፈጅም ማለት ነው። ይኸውላችሁ የሙዝ ኬክ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።